ቻይናዊው ቢሊዮነር ጃክ ማ የኮሮና ተዋሲያንን ለመከላከል እንዲረዳ ለ54 የአፍሪካ ሀገራት በርካታ ቁሳቁሶችን ድጋፍ አደረጉ። የቢሊዮነሩ ድጋፍ የተገኘው ጠቅላይ ሚኒስትር አብይ አህመድ ባቀረቡት የእርዳታ ጥሪ ነው። 90% የሚሆኑት ቁሳቁሶች የኢትዮጵያ አየር መንገድ ደርሰዋል። ለ54ቱ የአፍሪካ ሀገራት ድጋፍ የሚከፋፈለው በኢትዮጵያ አየር መንገድ በኩል ነው። አስናቀ ማርሸት ተጨማሪ ይኖረዋል።
ቻይና የውሃን ግዛት የተቀሰቀሰው ኮሮና ተዋሲ ወረርሽኝ ጅማሮውን ደብዘዝ ያለ ቢሆንም አሁን ላይ ግን የበርካቶችን ሕይወት እየቀጠፈ ይገኛል። በመቶ ሺዎች የሚሆኑት ደግሞ በቫይረሱ ተጠቅተዋል። በርካታ ሀገራትም ወረርሽኙን ለመግታት እርምጃዎች ወስደዋል። ዜጎቻቸውን በራችሁን ዘግታችሁ ተቀመጡ፣ ማንኛውንም እንቅስቃሴ እንዳታደርጉ፣ የትም ሀገር በረራ ቆሟል፣ እንዲሁም ተቋማት ምንም አይነት ግልጋሎት እንዳትሰጡ የሚሉት በዋነኝነት የመንግስታቱ ውሳኔዎች ናቸው። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከዚህ ቀደም እንዳሉት አፍሪካ ንቂ፣ አህጉሬ ንቂ በማለት አጽንኦት መስጠታቸው አይዘነጋም። የጤና ዳይሬክተሩ መልእክት እንደሚያስረዳው መጪው ጊዜ ወረርሽኙ ለአፍሪካ ጽልመት እንደሆነ አመላካች ነው። ከዳይሬክተሩ መልእክት በፊት ጠቅላይ ሚኒስትር አብይ አህመድ ወረርሽኙን ለመከላከል እንዲያግዝ ቻይናዊው ቢሊዮነር ጃክ ማ እባክህን ለአህጉሬ አፍሪካ የእርዳታ እጅን ዘርጋ ማለታቸው ይታወሳል። ቢሊዮነሩ የእርዳታ እጃቸውን ሲዘረጉም ቀናት አልፈጀም። ኮሮና ቫይረስ ወረርሽኝ በቻይና የውሃን ግዛት ከተከሰተበት ዕለት ጀምሮ እንዳሁኑ የዓለም የጤና ድርጅት ወረርሽኙን ወይም ደግሞ ቫይረሱን በወረርሽኝነት መልክ ሳይፈርጀው በርካታ የቻይና ዜጎች በቫይረሱ ተቀጥፈዋል። አሁን ላይ ደግሞ ቫይረሱ በመላው ዓለም ተሰራጭቷል። በአውሮፓ፣ ጣሊያን፣ ስፔን እንዲሁም ደግሞ የተለያዩ ሀገራት ላይ ጉዳት እያደረሰ ይገኛል። አሁን ላይ ደግሞ ቫይረሱ በአፍሪካም በስፋት እየተሰራጨ ነው። ኢትዮጵያም የዚህ ቫይረስ ወረርሽኝ ከመጠቃት ወደ ኋላ አላለችም። 11 ዜጎቿ በቫይረሱ ተጠቅተዋል። እስካሁን ባለው መረጃ ቻይና የሚገኘው አሊባባ ወይም ደግሞ ጃክ ማ ፋውንዴሽን ከጠቅላይ ሚኒስትር አብይ አህመድ ጋር በጋራ በመነጋገር ለ54 የአፍሪካ ሀገራት ኮሮናን ለመከላከል የሚያግዙ የተለያዩ መሳሪያዎችን በኢትዮጵያ አየር መንገድ በኩል አስገብቷል። ወደ ኢትዮጵያ ከገቡት የሕክምና ግብዓቶች መካከል 20 ሺህ መመርመሪያ ኪት፣ 6 ሚሊዮን የአፍ መሸፈኛ ጭንብሎችና 60 ሺህ ከቫይረሱ ጋር ንክኪ እንዳይኖር የሚከላከሉ ልብሶች ናቸው። የድጋፍ መሳሪያዎቹን ለመቀበል የተገኙት የጤና ሚኒስትር ሊያ ታደሰ እንደተናገሩት ከጃክ ማ የተገኘው ድጋፍ የአፍሪካ ሀገራት ወረርሽኙን ለመከላከል ለሚያደርጉት እንቅስቃሴ ትልቅ አስተዋጽኦ ያበረክታል።
ይህንን የኮሮና ቫይረስን በሽታ ለመቆጣጠርና ለመግታት፣ ወረርሽኙን ለመግታት ለሚሰራው ስራ ትልቅ ትልቅ አስተዋጽኦና ትልቅ ግብዓት ነው የሚሆነው።
ወደ 54ቱ ሀገራት መሳሪያዎቹን በማከፋፈል ረገድ የኢትዮጵያ አየር መንገድ ትልቅ ኃላፊነት ተጥሎበታል። በቀጣይ ቀናት ወደ ሁሉም ሀገራት መሳሪያዎቹ እንደሚደርሱ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ተወልደ ገብረ ማርያም አስገንዝበዋል።
ሁለት አይነት ማጓጓዣ ነው ያዘጋጀነው። አንዱ እስካሁን ድረስ ያው በመንገደኛ አውሮፕላኖች የምንበርባቸው 60 የሚሆኑ መዳረሻዎች አሉ አፍሪካ ውስጥ። እነሱ በመንገደኛ አውሮፕላን ነው የምንጠቀመው። ማለት ያው በመንገደኛ ከላይ ሆኖ ከስር ካርጎ የሚጭኑ አውሮፕላኖች ናቸው፣ ትልልቅ አውሮፕላኖች። በእነሱ ከነገ ጀምሮ ማዳረስ እንጀምራለን። አንዳንዶቹ ግን በዚህ በኮሮና ቫይረስ ምክንያት በረራ የተቋረጠባቸው ስላሉ እነሱን ደግሞ የጭነት ብቻ አውሮፕላኖች አሉን። በሁለቱም መንገድ ነው የምንጠቀመው።
የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው በበኩላቸው እንዳሉት ወቅቱ መላው የዓለም ሀገራት በአንድነት የሚቆሙበትና የሚደጋገፍበት ነው።
ከዚህ የተሻለ ጊዜ የለም። ሰዎችን ለመርዳት፣ አፍሪካን ለመታደግ፣ አፍሪካን ለመርዳት፣ የሰው ልጆችን በተለይም ደግሞ ብዙ በኢኮኖሚ ባላደግንበት፣ ብዙ ቴክኖሎጂ በሌለበት፣ ብዙም የ social መስተጋብራችን ራሱ በጣም የተሳሰረና ከበሽታው ጋር ተያይዞ ተጋላጭ ልንሆን በምንችልበት ሁኔታ ውስጥ ያለን የአፍሪካ ሕዝቦች ከዚህ የተሻለ ጊዜ የለም አፍሪካን ለመርዳትና ለአፍሪካ ለመድረስ።
ዶክተር ሹመቴ አክለው እንዳስገነዘቡት ለድጋፉ መገኘት የጠቅላይ ሚኒስትር አብይ አህመድ ዲፕሎማሲያዊ ግንኙነት የአንበሳውን ድርሻ ይወስዳል።
ኢትዮጵያ ደግሞ አዲስ አበባ ደግሞ የአፍሪካ ህብረት መቀመጫ ነች። የብዙ diplomatic missions መቀመጫ ነች። ከዛ ጋር ተያይዞ ዶክተር አብይ አህመድ የአፍሪካ ኃላፊነት አለባቸው ማለት ነው። ስለዚህ ከጃክ ማ፣ ከዚህ ከአሊባባ ባለቤትና ከጃክ ማ ፋውንዴሽን ጋራ በመተባበር ይህን initiative በመውሰድ ችግሩ አፍሪካ ውስጥ ከገባ፣ ከተዛመተ በጣም ከባድ ችግር ያጋጥመናል። ስለዚህ ከጃክ ማ ጋራ ባላቸው የተለየ ግንኙነት ይህንን ነገር initiate አድርገው ለሁሉም የአፍሪካ ሀገሮች በእኩል ደረጃ በመጀመሪያ ደረጃ መከፋፈል አለበት።
ከቻይናዊው ቢሊዮነር ጃክ ማ የተገኘው ድጋፍ በቀጣይ ቀናት ለ54ቱ የአፍሪካ ሀገራት የሚከፋፈል ይሆናል። የተቀረው 10% ቻይና የሚገኘው ከቻይናው ቢሊዮነር ጃክ ማ የሚደረገው ድጋፍ ደግሞ በቅርብ ቀናት በአዲስ አበባ እንደሚገቡ ታውቋል።